السلام عليكم ورحمة الله وبركاته። ውድና የተከበራችሁ የካውለት ዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ነው እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ተመልካቾች ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱን። እንግዲህ ዛሬ የመጣሁት በአዲስ ቪዲዮ ምንድን ነው ለሚለው እንግዲህ ፈኪና አህመድ ዛሬ የሆነ ጥያቄና መልስ ተደርጎላችኋል ማለት ነው። እንግዲህ ጥያቄና መልሱ ምንድን ነው የሚለውን፣ እሷስ ምን ያክል ትወደዋለች፣ እሱስ ምን ያክል ይወዳታል የሚለውን በ interview ተነስቷል ማለት ነው። ግን እኔ ከፋኪ የታዘብኩትን ነገር ልነግራችሁ ነው የመጣሁት ማለት ነው። ፋኪ ከአሁን በፊት ሶስት ጊዜ አግብታ የፈታች ናት። አንደኛው ትልቅ ሰው ነው በሚል መሰለኝ፣ ሁለተኛው ጫቃሚ ነው በሚባል መሰለኝ፣ ሶስተኛው በምንድን ነው ይመታኛል ነው ምናምን እያለች ነበረ ማለት ነው። እንግዲህ የሰው ልጅ ምን አለ መሰላችሁ፣ በዚሁ አጋጣሚ የምነግራችሁ ነገር ቢኖር ማለት ነው፣ እኛ ሴቶች መጀመሪያ ልባችን ከተሰበረ ሁልጊዜም ወንዶች እንደዛ ነው የሚመስሉን። ይቺ ልጅ አሁን ብዙ በቃ ከአሁን በኋላ ለማግባት ትዳር ለመያዝ ብዙ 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 ፈተና ያጋጥማታል። ፈተና ልላችሁ የምችለው ምንድን ነው? ለወንዶች ቀረቤታ ምናምን ነገር የላትም። ቶሎ ፍቅር አይይዛትም፣ ቶሎ ፍቅር አይገባትም። ለምን? የመጀመሪያዋ ልቧ ስለተሰበረ ሁሉም ወንዶች እንደዛ ነው የሚመስሏት። እኔ ግን አህሙ በጣም አሳዝነኝ። በጣም ማለት እንደዚህ ማስደንገጥ የለብሽም፣ እንደዚህ መገልመጥ የለብሽም፣ እንደዚህ ፊትሽ ማኮማተር የለብሽም። Or በቃ በስነ ስርዓቱ ማለት ነው። ለምን በፊት ልብሽ ስለተሰበረ አሁን አንቺ የሚመስልሽ ምንድን ነው? እነዛው ነው የሚመስልሽ፣ ያው ነው የሚመስልሽ። እንግዲህ ከሶስቱም አንዱ እንኳን የተሻለ ስለሌለ ሁለቱን ታያቸው፣ ሁለቱን ታያቸውና ማለት ነው። የመጀመሪያ እንግዲህ ሴት ልጅ የመጀመሪያዋን አትረሳም ይባላል ከነተረቱ እንኳን ማለት ነው። ለምን እንደው ታውቃላችሁ ሴቶችዬ፣ የመጀመሪያዋን የማትረሳው ደስተኛ ከሆነች፣ በፊት በፍቅር ከሆነ የተገናኘችው፣ ከቤተሰቦቿ ለራሷ አብልጣ ነው ያንን ወንድ የምትወደው ማለት ነው። ግን ደግሞ ያልሆነ እንትን መጀመሪያ ካጋጠማት አሁንም ያን ወንድ ደግሞ ያነው ነው የሚመስላት። እና አሁን ብዙ commenter ኦች ሳነብ አንቺ ሰገጤ፣ አንቺ ጥሩ ቦታ ስጪው፣ አንቺ ሀያ ይኑርሽ፣ የሴት እንትን አይኑ ብዙ ብዙ ነገር እያላችኋት ነው። እኔም ግን አሁን የመጣሁት ማለት ነው አሁን የመጣሁት ፋኪን አጥቤ ላሰጣት ነበረ ቤተሰብ ማለት ነው። አጥቤ እኔ interview ን ሳየው በጣም ነው የተናደድኩት፣ በጣም ማለት ነው። ከወደ ኋላው መጥታ የሆነ ስገለምጠው እንደዛ ስትኮፋተር እንዴ ማለት በመልኳ ነው እንዴ ተመካችው እስከምል ድረስ ነበር የተሰማኝ። ግን ስሜቱን ሳስበውና ስረዳ ምን እንደሆነ ታውቃላችሁ? እኛ ሴቶች ማለት ነው የመጀመሪያችን ቆንጆ ወንድ ከሆነ፣ ቆንጆ ስላችሁ በመልክ አይደለም፣ የሰው ልጅ መልክ ሳይሆን ወንድ ልጅ የስሜት አሰጣጡ፣ አብሮ አኗኗሩ የመጀመሪያችን አንድ አይደለም። ገባችኋ? አሁን እሷ መጀመሪያ ያገኘችው ወንድ ለእሷ ተመጣጣኝ ወንድ ስላልነበረ አሁንም እሷ የምታስበው ምንድን ነው? ያ የድሮዋ እዚህ ጋር ስላለ አሁን እሷ የምታስበው በቃ ሁሉም ወንድ እንደዛ ነው የሚመስላት። ገባችኋ? ቶሎ ፍቅር መቀበል አትችልም። እና እንደዛ ስለሆነች አሁን ለአህሙም ጥሩ ቦታ ሰጥታው ምናምን ነገር እኔ አይመስለኝም። መቼም ቢሆን ገና አህሙ እንኳን ፍቅር ቢኖርበት ወደ ፋኪን ለማሳመን ፋኪን ፍቅር ለማስያዝ ብዙ ውጣ ውረድ ያጋጥመዋል። ብዙ ፈተና ያጋጥመዋል። ዝም ብሎ እንደዚህ ዘው ብሎ ፍቅርን ተቀብላ አብራ ምንቅ ምንቅ የምትል ሴት አይደለችም። ለምን በፊት ልቧ ስለተሰበረ በቃ በመጀመሪያ ያየችው ነገር አሁን የሚያመስሉ ስለሚታያት ወንዶችን ወንድን ቶሎ ለማቅረብ ወይንም ለማግኘት አብራ ለመሆን ቦታ የላትም እና እንደዛ ስለሆነባት ነው። ፈኪ ደግሞ በዚሁ አጋጣሚ ምናልባት ቪዲዮ ልታዩ ትችያለሽ። እንደው መቼም እንደው ይህን ቪዲዮ ለፈኪ share share አድርጉላት፣ እሺ ለፈኪ ይድረሳት። የማላረዝመው ለፈኪ እንዲደርሳት ሁላችሁም share አድርጋችሁ ማለት ነው። ታዳምጠው ምን ችግር አለው? እኛ ትንንሽ YouTuber ኦችን ብንሆን አዳምጡን። እኛስ እናንተን እያዳመጥን አይደለም? ስለዚህ በዚሁ አጋጣሚ እንዲሁም ተከታታዮቿ share share እያደረጋችሁ እናንተም አዳምጡት ላላገባችሁ እና አሁን ብዙ comment ላይ ሳይ አንቺ ሰገጤ ነሽ፣ አንቺ መሀይም ነሽ፣ ምን አለ ብትረጂው እንደሷ አትገልምጪው። አንቺም ደግሞ በተቻለሽ ያክል አህመድን ስትቀርቢው ፈገግታ ስጪ፣ ፈገግታ ስጪ፣ አትኮፋተሪ፣ ልብሽን አሳምኚ። በጥቅሉ ልብሽን አሳምኚ። እውነቴን ነው። እሱ ለትዳር ህይወት የሚፈልግሽ ከሆነ አህሙ ላንቺ ለፍቅር የፍቅር ህይወት የፍቅር ጥያቄ የሚያቀርብልሽ ከሆነ ልብሽን አሳምኚ። ያ የበፊቶቹ በፊት የገረፈሽን ወይንም በፊት የመጀመሪያ ቀን ያጋጠመሽን ወይንም በኋላ እየሰከረ እንደዛ የተጫወተብሽን ያው ሁሉ እርሺውና የሰው ልጅ እኮ ሁልጊዜ እንዲህ አይነት ህይወት አይኖርም። ቢያንስ አሁን አህሙ ጋር ስትኖሪ የነዛ ሁሉ ትውስታ አጥፍቶ ደስ የሚል የህይወት ኑሮ ሊያኖርሽ ይችላል። ገባሻ? እርግጥ አሁን ላይ ምናልባት ቶሎ ወደ ህይወት ላለመግባት አስበሽ ሊሆን ይችላል። ይህ ደግሞ ዱንያ ነው። ምናልባት ምን ይዤ ይኖራል ወይንም ደግሞ ያ የበፊቱን ህይወትሽን እያስታወሽ አልፈልግም ብለሽ ሊሆን ይችላል። ያ የበፊቱን ህይወትሽን እያስታወሽ አልፈልግም ብለሽ ከሆነ ከአህሙ ጋር እንዳትሸወጂ። አሁኑ ልብሽን አሳምነሽ አእምሮሽን አሳምነሽ አህሙ ጋር ቀጤ ነው የምለው እኔ። ቀጥይ፣ ምን ችግር አለው? አህሙ በጣም ጥሩ ልጅ ነው። ያው እንግዲህ እንዳልኳችሁ ከካሜራ ጀርባ ችግር ሊኖር ይችላል። ነገር ግን or የሰው ልጅ ሳይጋጭ ወይንም ሁልጊዜ ደስተኛ ሆኖ አይደለም፣ ብዙ ውጣ ውረድ ያለው። ነገር ግን በቤተሰብ እንኳን ወጣ ውረድ ቢኖረው አንቺም ንጹህ ልብሽን ሰጥተሽው እሱ ንጹህ ልቡን እንደሚሰጥሽ እኔ አሁን ስረዳው ምንድን ነው እሱ በጣም ፍቅር አለበት። አሁን እንኳን እሷን አንቺና እሱ የፍቅር እንትን አለሽ እንደ ሲል እሷ ቀድማ አይ ምንም የለንም sister እና brother ነን ስትል እሱ የሆነ ክፍት ሲለው ወላሂ ነው የምላችሁ በጣም ነው የተሰማኝ። የሆነ ነገር ተሰማኝ። ምን አለ ብትረዳው ብዬ ማለት ነው። እና ተረጁ ተረጁ እመኒ ማለት ነው። ይህ ውስጥሽን ከውስጥሽ ያለው ያ የድሮዎቹን እነዛን ቀርፈሽ እሱ ጋር ደስተኛ ለመሆን እነሱን ማስታወስ የለብሽም። እሱ ጋር በምትሆኝ ሰዓት ደስ የሚል life እያሳለፍሽ፣ life ስልሽ ባልሆነ ቦታ ሳይሆን የሰው ልጅ ሌላ ቦታ የሚገባው by the way በመጀመሪያ ፍቅር ሲኖር ነው። ፍቅር ከሌለ ይህ ዝም ብሎ መላላጥ ምናምን ነገር አይኖርም። ይህን ማወቅ አለባችሁ። ገባችኋ? እና ዛሬ እዚህ interview ላይ የተሰማኝ ነገር ቢኖር ምንድን ነው እሱ እንደዛ ወዳታለው ያለህ ስጦታዬ ናት ምናምን እያለ አንቺ እንደዛ ሌላስ ብለሽ ከምትደበለቂ ምን ችግር አለው? እቅፍ አድርገሽው በቃ normal ወሬ አውርታችሁ በኋላ አረጋግተሽ ብትናገሪ ምን ችግር አለው? ስለዚህ mood ይኑርሽ። Mood ስልሽ የሆነ የመኮፋተር ባህሪ ምናምን የመላላጥ ባህሪ አይኑርሽ። ለሰው ልጅ አሁን እኛ በሰዓቱ እንደዛ እቅፍ አድርገሽ በጣም ነው የማመሰግነው ምናምን ብለሽ ቁጭ ብትይ ምን ችግር አለው? አንደኛ ለተመልካች ጥሩ ነው። ሁለተኛ ደግሞ የማትፈልጊውም ከሆነ እንደዚህ መናገር መብትሽ ነው። Or ግን እንደኔ የምመክርሽ ነገር ቢኖር ምንድን ነው ይህን ነገር እዩሽን የውስጡን የበፊቱን እነዛ ያሳለፍሻቸውን የህይወት ታሪክ ትተሽ አሁን የመጣልሽን የህይወት ዘመንሽን ብትኖሪ ደስተኛ ሆነሽ እሱም ሙስሊም ነው፣ አንቺም ሙስሊም ነሽ። በመልካችሁም እንትን የምትሉ አይደለም ማለት ምንም ያክል ፈርቅ የላችሁም። በጣም ትመጣጠናላችሁ ብዬ የማስባችሁ ልጆች ናችሁ። ስለዚህ እኔ እንደኔ እንደ እህትነቴ የምመክርሽ ነገር ቢኖረኝ ጊዜ አብሮ አይጠብቅም፣ ቁንጅና አብሮ አይጠብቅም። ሁሉ ነገር አላቂ ነው። ገባችኋ? እኛ ሴቶች ስንባል የሚወደን ሰው ሲመጣ ብዙ ጊዜ ራሳችንን ከፍ አድርገን ምናምን እናያለን። ግን ያ ነገር ከሄደ በኋላ ደግሞ ውስጣችን የሚሰማን ነገር ይኖራል ማለት ነው። እና እኔ ልልሽ የፈለግኩት ባላበዛውም ባጭሩ ፋኪዬ በዚሁ አጋጣሚ አህሙን ተረጁ። እሱ ይወድሻል፣ ያፈቅርሻል፣ ከአንደበቱም እየሰማነው ነው፣ የአላህ ስጦታዬ ናት እያለሽ ነው። ስለዚህ አንቺ ደግሞ ላትረጁ የቻልሽው በነዛ ምክንያት ነው። እነዛን ደግሞ መቼም አህሙ ይመታኛል ወይንም አህሙ ይቅማል ወይንም አህሙ ትልቅ ነው ማለት አትችይም። አህሙ አሁን ላንቺ or በጣም ተመጣጣኝሽ ነው። ስለዚህ ምንድን ነው ችግሩ? በኢማን ኢማን አለው፣ እስላም እስላም ነው፣ በእድሜም የምትመጣጠኑ ናችሁ። ስለዚህ ቀሪ ዘመንሽን ከአህሙ ጋር አሳልፊ ብዬ የምመክርሽ እህትሽ ነኝ። ምናልባት እነዛ ልብሽን አድምተውሽ ይሆናል። እንግዲህ አህሙ ደግሞ እንቀጥልበት እንደዚህ አለችኝ ብለህ ወደ ኋላ እንዳትቀር። አንተ ልብህ ካመነ እሷን ለማሳመን ሞክር። ገባህ? እሷን ለማሳመን ቀስ ብለህ እሷ የሆነ ነገር በተናገረች ሰዓት አንተ ተከፍተህ ተገንጥለህ ራስህን ለማዝናናት ወይንም ራስህን ለብቻህ መቀመጥ ሳይሆን ያለብህ። አህሙዬ በዚሁ አጋጣሚ ብዙ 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 ያለፋሃል እሷን ለማሳመን ማለት ነው። ብዙ ጊዜ ይወስድብሃል። ነገር ግን በምታስከፋህም ሰዓት እየሳክ የህይወት ታሪክ ሆኖ ይቀራል። ይህ ሁሉ የምታሳልፉት ነገር ታሪክ ሆኖ ይቀራል። ገባችኋ? የእውነተኛ እንግዲህ አላህ ባለው ሰዓት ደግሞ ሲሳካላችሁ ደስ የሚል ህይወት እንደምትኖር እርግጠኛ ነኝ ማለት ነው። እኔ 100% ደስ ያለ ህይወት እንደምትኖር እርግጠኛ ነኝ። እና አንቺ ደግሞ መዋል ያለብሽ ጥሩ ጥሩ ሰዎች ጋራ፣ ገባሽ? እነዚህ ዝም ብለው የሚላላጡ ሰዎች ጋር ሳይሆን በቃ አንቺን የሚመክሩሽ ጋራ፣ ከባለ ትዳሮች ጋራ ስትውይ እነዛ ባለ ትዳሮች አንቺም ትዳር እንድትይዥ ህይወትሽ እንድትመሪ ያደርጉሻል። ገባሻ? አንቺም ግን እነዚህ ላጤዎች ጋር አብረሽ የምታላላጭ ከሆነ እንግዲህ አህያ ከምን ጋር የዋለች ፈስተምራ፣ አህያ ጋር የዋለች ፈስተምራ ትመጣለች የሚባል አባባል አለና ቪዲዮ አላብዛባችሁ። እነሱ ጋር ስትውይ አንደኛ ህይወትሽን እንድትመሪ አይገፋፉሽም። ሁልጊዜም ላጤ ላጤ ነው። እውነቴን ነው የምላችሁ። ግን የባለትዳር ጋር ስትኖሪ ያቺ ሴት ልጅ ልጆቿን ስትስም፣ ስለ ባሏ ህይወት ታሪክ ስታወራሽ፣ በቃ እንደው በትዳር ዓለም እየኖራችሁ ምን ክፉ ቢሆን ትዳር እውነቴን ነው የምላችሁ አሳልፋ ህይወቷን እንደዚህ ነው ብላ ለምን ትገቢያለሽ ከትዳር ዓለም ብላ አትመክርም እህቷን። እኔ እውነቴን ነው የምላችሁ እንደኔ ማለት ነው። እኔ አሁን በትዳር ህይወት ላይ እየኖርኩኝ አንዲት ላጤ ብትመጣ እኔና እሷ እኩል አንሄድም። ግን እኔ ደግሞ እኔም ባለትዳር እሷም ባለትዳር ከሆነ ደግሞ ለምሳሌ እሷ ላጤ ሆና እኔ ባለትዳር ከሆንኩኝ እኔ የምኖርበትን ህይወት እሷ እንድትኖርልኝ እመክራታለሁ። እኔ የማየውን ደስታ እሷ እንድታይልኝ እፈልጋለሁ። ለምን ብትሉ ልጅ ስስም ልጅ እንድትስምልኝ፣ በትዳር ህይወት ስኖር በትዳር ህይወት እንድትኖርልኝ እፈልጋለሁ። ግን እሷም ላጤ ከሆነች እችኛዋም ላጤ ከሆነች ይህ ዝም በይው ያንን እባክሽ ዝም ብሎ አይደል እንደሚቀባጠረው ዝም በይው እባክሽ ስንት ነገር ስንት ወደፊት ስንት ነገር እየጠበቀሽ አሁን እሱ ጋር አብረሽ ስትዳረቂ ልኖሪ ነው እንዴ እያለች ህይወቷን እንዲያተማራ ታደርጋታለች። ስለዚህ ከላጤ ሴቶች ጋር ሳይሆን መሄድ ያለብሽ ከባለ ትዳሮች ጋር ነው፣ ህይወትሽን መምራት ከፈለግሽ ማለት ነው። እና ደግሞ እንደዚህ አንዳንድ ቪዲዮዎችን አዳምጡልን። ምክንያቱም እኛ ደግሞ ዝቅ ያልን ዩቲዩበሮች ስንመክር እንግዲህ አህሙዬም ያው ታውቃላችሁ፣ አህሙዬም እንግዲህ ያው ታውቃላችሁ መራቂ ነው። እንግዲህ በዚሁ አጋጣሚ ደግሞ እኔም አህሙዬን ልመርቀው ማለት ነው።
እንግዲህ ያሰብከው ይሳካልህ። በትዳር ህይወት ከምታፈቅራት ከምትወዳት ልብ ካሰበው ጋር እንድትኖር የዘላለም ምኞቴ ነው። እንዲሁም እንግዲህ የኢትዮጵያ ተከታታዮች በስደት ዓለም የምትኖሩ እህት ወንድሞች እንግዲህ ሀሳባችሁ ተሳክቶ በስደት ያላችሁም ለሀገራችሁ ያብቃችሁ። በሀገር ውስጥም እንግዲህ የታመማችሁ የቸገራችሁ እንድታገኙ የታመማችሁ እንድትድኑ ምኞቴ ነው። ያው እንግዲህ በበለጠ ደግሞ ከአህሙ ቤት እየሄዳችሁ subscribe እያደረጋችሁ የአህመድን ምርቃት ስሙ ማለት ነው። አህመድ በጣም ምርቃት ይችላል፣ ደስ ይላል። እና በዚሁም አጋጣሚ እንግዲህ እኔ የማንኛውም ዩቲዩበሮች አድናቂዎች ነኝ። እንግዲህ ደግሞ የበለጠ የበለጠ ደግሞ አሁን አድናቂ ነኝ ወይንም ገዳፊ ነኝ ብዬ የተነሳሁት የአህሙና የፈኪ ነኝ። እንግዲህ ፈኪና አህሙ ቁም ነገር ላይ ደርሳችሁ ማየት ስለምፈልግ ወዲ ምኒቅ ወዲ ምኒቅ ማለት የለም ማለት ነው። ውድ ቤተሰቦች ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ bye bye።